ትራምፕ ከዘለንስኪ ጋር በአካል ከመገናኘታቸው በፊት ዘለንስኪን ጉድ ሰሯቸው።
Counting down to a critical meeting that could reshape the future of Russia's war in Ukraine.
ትራምፕ ዩክሬንን ግዛትሽን ለሩሲያ አስረክቢ፣ የኔቶ አባል መሆንንም እንዳታስቢ ብለዋል።
President Trump claims returning Crimea to Ukraine and joining NATO are not options for Volodymyr Zelensky if he wants to end the war.
የአላስካው የትራምፕ ፑቲን ውይይት ለፑቲን ሰርቷል። አውሮፓ ዩክሬንን መታደግ አልቻለም። ቁልፉ በትራምፕ እጅ ሆኗል። በመጨረሻም ፑቲን አሸናፊ ሆኗል። የአውሮፓ መሪዎችና የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አስደንጋጭ መርዶን ሰምተዋል። ጉዳዩ ከቀናት በፊት ፕሬዝዳንት ዶናልድ ትራምፕ እና ፕሬዝዳንት ፑቲን በአላስካ ካደረጉት ውይይት ጋር የተያዘ ነው። የዚህን ውይይት ውጤት ለመስማትም ፕሬዝዳንት ዘለንስኪን ጨምሮ የኔቶ ዋና ጸሐፊ ማርክ ሩተር፣ የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመርን፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የጀርመን ቻንስለር ፍሬድሪክ ሜርዝ፣ የፊንላንድ ፕሬዝዳንት አሌክሳንደር ስተብ እንደዚሁም የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንደር ሌየን ወደ ዋሽንግተን አምርተዋል። የነበረው ውይይት እንዴት ነበር? ምንስ ውጤት ተገኘ? በሚለው ዙሪያ ለመነጋገር ጉዞ በተጀመረበት መሃል ግን ፕሬዝዳንት ዶናልድ ትራምፕ ባልተጠበቀ ሁኔታ አንድ አስደንጋጭ መረጃን ይፋ አድርገዋል። ትራምፕ ዩክሬንን በተመለከተ ሁለት የፖለቲካ መርዶ የሚባሉትን ይፋ ካደረጉ በኋላ ቀጠል አድርገውም ከዚህ በኋላ ይህንን ጦርነት የማቆምም ሆነ የመቀጠሉ ጉዳይ በዘለንስኪ ላይ ያረፈ ይሆናል፣ እኛ ግን እንደሌለንበት ይታወቅልን አይነት ይዘት ያለውን መልእክት ትሩዝ በተባለው የማህበራዊ ትስስር ገጻቸው ላይ አጋርተዋል።
President Trump claims returning Crimea to Ukraine and joining NATO are not options for Volodymyr Zelensky if he wants to end the war.
በዩክሬንና በአውሮፓ አጋሮቿ በኩል ሲታይ ሌሎች ከባድ የሚባሉ ሁለት ውሳኔዎችም በዚሁ የትራምፕ ትሩዝ ልጥፍ በኩል ተጋርተው ታይተዋል። አንደኛው የዩክሬንን ግዛት የሚመለከት ሲሆን ዩክሬን የኔቶ አባል መሆን አለባት ወይንስ የለባትም በሚለው አወዛጋቢ ጉዳይ ጋር የተያያዘ ነው። በአላስካው የፕሬዝዳንት ትራምፕና ፕሬዝዳንት ቭላዲሚር ፑቲን የግል ውይይት ላይ መገኘት የለቦትም በሚል ስብሰባውን ተከትሎ ውጤቱ ይነገሮታል የተባሉት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በመጨረሻም ዋሽንግተን ከተጠሩ በኋላ ባልጠበቁት ሁኔታ ከባድ የተባለለትን የፖለቲካ መርዶን ሰምተዋል። የሁለቱ መሪዎች የአላስካ ውይይት እንደተጠናቀቀ ስምምነት ላይ አልተደረሰም ቢባልም ሆኖም በዛሬው ዕለት የወጣው መረጃ የሚያመለክተው ግን ፈጽሞ አይናወጥም የተባለው የፕሬዝዳንት ፑቲን አቋም በዛሬው ዕለት በዋሽንግተን ይፋ መሆኑን ነው። በዚሁ መሰረትም ዘለንስኪ ሁለት ወሳኝ የተባሉ መርዶዎች የሰሙ መሆኑን የቢቢሲና የሲኤንኤን ዘገባዎች አመላክተዋል። አንደኛው የዚህ ጦርነት መንስኤ የሆነውን ዩክሬን የኔቶ አባል ሀገር ለመሆን የምታደርገውን ጥረቶች እርግፍ አድርጋ እንድትተው የሚያደርግ ነው። የኔቶ አባል ሀገር መሆን ማለት ለዩክሬን ብሎ ለሌሎች የአውሮፓ ሀገራት የደህንነት ዋስትና ወይንም security guarantee ተደርጎ የሚወሰድ ነው። ሆኖም ሩሲያ ኔቶ ጎረቤቶቼን አባል በማድረግ የሚያደርገው መስፋፋት ዩክሬንን በመጠቅለል ጭምር ሊቀጥል አይገባም በማለት ዩክሬንን ስታስፈራራ ከርማለችም። ሆኖም የአሁኑ ጦርነት መነሻ የሆነው ዩክሬን በአቋሟ በመግፋቷ ነበረም። ሆኖም ትራምፕ አሁን ይሄ የማይታሰብ ነው፣ ዩክሬን የኔቶ አባል መሆን አትችልም፣ አርፋ ትቀመጥ በማለት እንቅጩን ተናግረዋል። ይህንንም ከሩሲያ ጋር በምታደርገው ስምምነት በማካተት ተስማምቻለሁ፣ የኔቶ አባል ለመሆንም የማደርገው አንዳች አይነት እንቅስቃሴ አይኖርም በማለት ፊርማዋን እንድታኖር የሚደረግ ይሆናል። በእርግጥ ይሄ መራር ውሳኔ ሲታይ ለዘለንስኪ ከባድ የፖለቲካ መርዶ ሊባል የሚችል ነው። ሁለተኛው መርዶ ደግሞ ሩሲያ እንደ አውሮፓውያን አቆጣጠር በ2014 ከዩክሬን የነጠቀቻትን ክሪሚያ ግዛት ከዚህ በኋላ ወደ ዩክሬን የማትመለስ የሩሲያ ሉዓላዊ የግዛት አካል መሆኗን አምኜ ተቀብያለሁ በማለት ስምምነቷን እንድትገልጽ የሚጠይቅ ነው። ይህንኛው ደግሞ በእጅጉ የባሰው ፊት አጥቁር መርዶ ሆኖ የታየ ነው። ዘለንስኪ ዋሽንግተን እንደገቡ እነዚሁ ጆሮን ጭው የሚያደርጉ መርዶዎች እንደሰሙ የቢቢሲ ዘገባ አመላክቷል።
እነዚህ ውሳኔዎች ይፋ የሆኑት ገና ትራምፕና ዘለንስኪ በአካል ሳይገናኙ ነው። ፕሬዚዳንት ቮሎዲሚር ዘለንስኪ ወደ ዋሽንግተን ያመሩት የአላስካውን የፕሬዚዳንት ትራምፕና ፑቲንን የውይይት ውጤት ለመስማት ነበረም። ሆኖም የትራምፕ ዘለንስኪ ውይይት ሳይጀምር ሁሉም ነገር አደባባይ ወጥቷል። በመጨረሻም በውይይቱ የተደረሰበት ድምዳሜ ይኸው ነው። ይህንን እውነታ አምኖ መቀበል ግድ ይሎታል በሚል ዘለንስኪ አንገት የሚያስደፋውን የመርዶ መረጃ እንደ ማንኛውም ሰው ሰምተዋል። ትራምፕ ከመጀመሪያው በድርድሩ ሂደት ውስጥ የመሬት ልውውጥ ወይንም land swap ይኖራል በማለት ሲናገሩም የነበረ መሆኑን የሚታወስ ነው። ዶናልድ ትራምፕ ስለ ሩሲያ ዩክሬን ድርድር በአንድ ወቅት ሲናገሩም ድርድሩ ይካሄድ፣ ግን ዩክሬን ከዚህ በኋላ ወደ 2014 ግዛቷ የመመለሷ ጉዳይ ግን የሚመስል አይደለም ሲሉም ነበር የተናገሩትም። በእርግጥም እንደተናገሩት ያሉት ሆኗል። መጨረሻው ውጤት ይህ ሆኖ ከተገኘ ዩክሬን ከ3 ዓመታት በላይ ለሆኑ ጊዜያት በዚህ ደረጃ የስቃይና የመከራ መስዋዕትነትን ለምን መክፈል አስፈለጋት የሚል ጥያቄንም እያስነሳ ነው። በአላስካው ስብሰባ ቁርጥ ያለ አቋማቸውን በማሳወቅ በድል ሞስኮ የገቡት ፑቲን በአሁኑ ሰዓትም እዚያው ሞስኮ ላይ አድፍጠው ያለውን ሁኔታ በጥንቃቄ እየተከታተሉም ይገኛሉ። ክሪሚያ፣ ሄርሶን፣ ዛፓሮዥያ፣ ዶኔስክ እና ሉሃንስክ የተባሉት የዩክሬን ግዛቶች ዛሬም ድረስ በሩሲያ እጅ የሚገኙ ሰፊ የዩክሬን ግዛቶች ናቸው። መረጃዎች የሚያመለክቱት ባለፉት 2 ዓመታት ጦርነት አንድ አምስተኛ የሚሆነው የዩክሬን ግዛት በሩሲያ ቁጥጥር ስር የገባ መሆኑን ነው። በአሁኑ ሰዓት በእርግጥ ዩክሬን ለሩሲያ አስረክብ የተባለችው ክሪሚያ የተባለችውን ግዛት ብቻ ነው። ለሩሲያ ይገባታል ከተባለችው ክሪሚያ ግዛት ውጪ ዛሬም ድረስ በሩሲያ ቁጥጥር ስር የሚገኙትን ግዛቶች ዕጣ ፈንታ በተመለከተ ግን እስካሁን ባለው ሁኔታ ይህ ነው ሊባል የሚችል መረጃ አልወጣም። ሆኖም ሩሲያ ከያዘቻቸው ሌሎች ግዛቶች ብቻ ነጥላ ክሪሚያ ትገባኛለች ካለች በእርግጥ ሊሆን የሚችለው ቀሪዎቹን የዩክሬን ግዛቶች ለቃ የምትወጣ መሆኑን ነው። በዚህ ዙሪያ ይፋዊ መረጃ ግን አልወጣም። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አሁን ትራምፕ ባቀረቡት ሀሳብ የማይስማሙ ከሆነ አሜሪካ በጦርነቱ ዩክሬንን ከመደገፍ ውጪ የምትሆን ሲሆን ሌሎች ቅጣቶችም የሚከተሉ ይሆናል። ያለ አሜሪካ እገዛ የሩሲያና ዩክሬን ጦርነት የሚቀጥል ከሆነ ዩክሬን አሁን በሩሲያ ከተወሰዱባት ግዛቶች በተጨማሪ ሌሎች ግዛቶችን ሳይቀር ልትነጠቅ ስለምትችል አርፋ የቀረበላትን የመፍትሄ ሀሳብ ብትቀበል ይሻላታል የሚሉ አስተያየቶችም እየተደመጡ ነው። የአውሮፓ ህብረትና ዩናይትድ ኪንግደም ይኸው የትራምፕ መርዶ ለፕሬዝዳንት ዘለንስኪ ይፋ ከመሆኑ ቀደም ብሎ የዩክሬንን ግዛት ለሩሲያ ማስረከብ የሚለውን ጉዳይ እንዳታስቡት፣ ይህ ዓለም አቀፉን መርህና የህግ ድንጋጌዎችን የሚጥስና የሚጋፋ ነው። በ21ኛው መቶ ክፍለ ዘመን የሀገራትን ድንበር በጉልበት ለመቀየር የሚደረገው ጥረት ፈጽሞ ተቀባይነት የለውም በማለት ተቃውሞውንም የገለጸበት ሁኔታ ታይቷል። ነገር ግን እውነታው በሚገባ ሲታይ አውሮፓውያኑ ለዩክሬን ከጅብ የማያስጥል የሚባሉ አይነት ነገር ሆኖ ይታያሉ። ጦርነቱ ሲጀመር አውሮፓውያኑ ከቀድሞ የጆ ባይደን አስተዳደር ጋር በመሆን ኔቶን ከጀርባው አድርገው ሩሲያን በብዙ መልኩ ተፋልመዋል። ሩሲያም በቀላሉ ትንበረከካለች የሚል የተሳሳተ ሂሳብንም ጭምር ሰርተውም ነበርም። ሩሲያን በፊት ለፊት በመፋለም እንደዚሁም በተለያዩ ማዕቀቦች ጭምር በማጣደፍ ከዓለም እንድትገለል በማድረግ ከጨዋታ ውጪ እናደርጋታለን በሚል ብዙ ርብርብም ተደርጎ ነበረም። ሆኖም የመጨረሻው ውጤት ሲታይ ግን ሩሲያ ያንን ሁሉ የጋራ ክንድ ሰባብራ እንዲሁም ተጨማሪ የዩክሬንን ግዛት የጠቀለለችበት ሁኔታ ታይቷል። ያም ሆኖ ፕሬዚዳንት ዶናልድ ትራምፕ በሁለተኛው የስልጣን ዘመናቸው ዋይት ሀውስ እንደገቡ ይህንን ጦርነት አስቆመዋለሁ በማለት ሲፎክሩ፣ አውሮፓውያኑ ደግሞ ግዴለም እኛ እንቀጥልበታለን ብለውም ነበረም። ሆኖም ነገሩ እየዋለ እያደረ ሲታይ ግን አሁንም ቢሆን የሚሆን አልሆነም። በአውሮፓውያኑ ግብዝነት ዩክሬን እንደውም ከዚያ በኋላ የበለጠ ደቀቀችም። ሩሲያም ተከታታይነት ያላቸው መጠነ ሰፊ ጥቃቶች ደረሱባትም። እናም አውሮፓ ያለ አሜሪካ ሩሲያን መመከት ባለመቻሉ በተወሰነ ደረጃም ዩክሬን ራሷ እንድትከላከል ይደረግ በሚል ተጨማሪ የጦር መሳሪያዎች ከአሜሪካ እስከ መጠየቅም የደረሰበት ሁኔታ እንደነበር የሚታወስ ነው። ትራምፕ ከፑቲን ጋር ጨርሰው ውጤቱን ለዩክሬን አሳውቀዋል። ከዚህ በኋላ ኳሱ ያለው በዩክሬን፣ አውሮፓና ፕሬዚዳንት ዘለንስኪ ሜዳ ላይ ይሆናል። ትራምፕ እሁድ ምሽት ትሩዝ በተባለው ማህበራዊ ሚዲያ ትስስር ገጻቸው ልጥፍ ላይ ባሰፈሩት አጠር ያለ መልእክታቸው የዩክሬን ፕሬዝዳንት ዘለንስኪ ከሩሲያ ጋር የሚደረገውን ጦርነት ወዲያውኑ ማቆም ይችላል፣ ከፈለገ ደግሞ ውጊያውን መቀጠል ይችላል ሲሉ ሙሉ ኃላፊነቱን በዘለንስኪ ላይ አድርገዋል። ትራምፕ አሜሪካንን ከሩሲያ ዩክሬን ጦርነት አዙሪት እያሸሹ መሆኑ ግልጽ ሆኗል። አሁን የትራምፕ አስተዳደር እየሄደበት ባለው መንገድ ዩክሬን ብቻ ሳትሆን ምዕራብ አውሮፓም ደንግጧል። አሁን ባለው ሁኔታ የመወሰኛ ቁልፉ ያለው በትራምፕ እጅ በመሆኑ በዚሁ ውሳኔ በኩል አንዳች አይነት ለውጥ ይኖራል ተብሎ አይታሰብም። በዩክሬን ጉዳይ ያገባኛል፣ ይመለከተኛል የሚለው አውሮፓ ያበቃለት ሆኗል። በሩሲያ በኩል ይኸው የግዛት ጥያቄ ሲነሳ የቆየው አሁን አይደለም፣ ረጅም ጊዜ የቆየ ነው። ዘለንስኪም ቢሆኑ የፑቲን የግዛት ጥያቄ አንድ ቦታ የሚቆም አይደለም፣ ፑቲን አዲስ ጥያቄ የሚያቀርብልህ በተጠንቀቅ ላይ ቆሞ ነው በማለት አንዱን ብንተው ሌላ ይከተላል የሚል አይነት ይዘት ያለውን መልእክትንም ሲያስተላልፉ ይሰማል። ሆኖም በአላስካው የትራምፕና ፑቲን ስምምነት መሰረትም ዩክሬን ክሪሚያን ፈቅዳና ወዳ ለሩሲያ ታስረክብ እንጂ የደህንነት ዋስትና ወይንም security guarantee ይሰጣታል መባሉን የመረጃው ምንጭ የሆነው ሲኤንኤን ባሰራጨው ዘገባ አመላክቷል። አሁን ባለው ሁኔታ ሲታይ ፑቲን ከአሜሪካ እስከ አውሮፓና ኔቶ ብሎም ካናዳና ሌሎች የአሜሪካ አጋሮች የተባሉ አገራት ሳይቀሩ ለ3 ዓመታት ያክል በአገራቸው ሩሲያ ላይ ከ3 ዓመታት በላይ ቢረባረቡም ሊያሸንፏቸው እንዳልቻሉ በሚገባ ተረጋግጧል። ጦርነቱ እንደዚሁ የግንባርና የፊት ለፊት ጦርነት ብቻም አልነበረም። ዘርፈ ብዙ ይዘቶች ያሉት ጦርነት ነው። የግንባር ወይንም የፊት ለፊት ጦርነት አንደኛውና ዋነኛው ነው። ሁለተኛው የመረጃ ጦርነት ወይንም warfare የሚባለው ነው። የምዕራባውያኑ ለዘመናት የገነቧቸውን ዘርፈ ብዙ ሚዲያዎች በመጠቀም ያካሄዱት ጸረ ሩሲያ የመረጃ ጦርነት ነው። ባለፉት ዓመታት በነበረው የመረጃ ጦርነት ሁሉም የምዕራቡ ዓለም ሚዲያዎች ሩሲያና ፑቲን ላይ ዘምተዋል። በውሸት የድል ዜና ሩሲያን ተሸናፊ፣ ዩክሬንን ደግሞ አሸናፊ አድርገው ሲያቀርቡ ከርመዋል። ሩሲያ በቃላት፣ ዩክሬን ድል በድል ሆነች የሚሉት የዜና ክምሮች ግን መሬት ላይ አንድ ግራም እውነት ሊወጣቸው አልቻለም። ከዚህ ባለፈ ፕሬዚዳንት ፑቲንን ሳይቀር በግል ለይቶ የማጥቃት ሁኔታዎችም ነበሩ። የአውሮፓውያኑ የጥቃት መሳሪያን የሚባለው ዓለም አቀፍ የወንጀል ፍርድ ቤት ICC ሳይቀር በፑቲን ላይ የእስር ማዘዣ እስከ መቁረጥም ደርሶም ነበርም። ይህም ቢሆን ሌላኛው የዚሁ ዘርፍ ብዙ ጦርነት አካልም ነበረም። ፑቲን በአንጻሩ ድርድር የሚባለው ነገር አንድ ብሎ መነገር ከጀመረበት ዕለት ጀምሮም ቢሆን በዩክሬን ላይ የሚወሰዱትን ወታደራዊ እርምጃ የበለጠ አጠናክረው ነው የታዩትም። ይህ ምናልባት ድርድር የሚባለው ነገር ወደፊት ገፍቶበት ከተጀመረ የሩሲያን የተደራዳሪነት የኃይል ሚዛን ከፍ አድርጌ ልጠብቅ በሚል እሳቤ የተሰራ ሂሳብ መሆኑን የፖለቲካ ተንታኞች ይናገራሉ። የፑቲን ጥቃትን ማስፋፋት በዚህ ሂሳብና እሳቤም ከሆነ በእርግጥም ተሳክቶላቸዋል ማለት ይቻላል። ፑቲን ነገሮች በመጨረሻ በድርድር እንደሚቋጩ ያውቃሉ። ግን ደግሞ ሰውየው የፖለቲካ ቀመራቸው ከባድ ነው። ፑቲን መቼ ምን መደረግ እንዳለበት ጠንቅቆ ያውቃሉ። በነገራችን ላይ ከዚህ ቀደም ሩሲያንና ዩክሬንን ቱርክ ኢስታንቡል ላይ ለማደራደር ተሞክሮ ነበርም። ነገር ግን ሳይሳካ ቀርቷል። ትራምፕ ድርድር እያሉ እየወተወቱ በነበረበት ወቅት ሩሲያ የዩክሬንን ዋና ከተማ ኪየቭን ሳይቀር በድሮንና በሚሳይል ታጣድፍ ነበርም። በነገራችን ላይ ትራምፕና ፑቲን አላስካ ላይ ተገናኝተው ከተመለሱም በኋላ ቢሆን ሩሲያ በዩክሬን ላይ እያደረሰች ያለችው መጠነ ሰፊ ጥቃት አሁንም ድረስ ተስፋፍቶ የቀጠለ መሆኑን ዘገባዎች እያመለከቱ ነው። ጥቃቱ የድሮንም የሚሳይልም ነው። ኪየቭን ከሩሲያ ሚሳይል ጥቃት ለመከላከል የተጠመዱት የምዕራባውያኑ ጸረ ሚሳይል ሚሳይሎች የሩሲያን 10 እጥፍ ከድምፅ የፈጠኑ ሚሳይሎች አየር ላይ ተቀብሎ ማክሸፍ አልቻሉም። ባለፉት ወራት የታየው ቁልጭ ያለው የመሬቱ ላይ እውነታ የሆነው። አበቃን። ሰላም ለዓለማችን ይሁን።